ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን መረጃዎችን፣ የመዝናኛ ወሬዎችን፣ ታሪኮችን እናካፍላችኋለን። ለአሁኑም ሲካሄድ ስለነበረው የዓለም አትሌቲክስ ሻምፒዮናና በዛም አትሌቶቻችን ስላስመዘገቡት ከፍተኛ ድል እንዲሁም ትውልደ ኢትዮጵያዊቷ የሆነችው ሲፋን ሀሰን ስለ ደራርቱ የሰጠችውን አስገራሚ አስተያየት፣ ኃይሌ ገብረስላሴም ያስተላለፈውን መልእክት እና ሌሎች መረጃዎችንም ይዘናል። አብራችሁን ቆዩ። ሀገራችን ኢትዮጵያ ከፍተኛ ድል ያስመዘገበችበት የዓለም አትሌቲክስ ሻምፒዮና ተጠናቋል። በዓለም ከአሜሪካ ቀጥላ ሁለተኛ፣ ከአፍሪካ ደግሞ ቀዳሚውን ደረጃ በመያዝ ነው ይህን ሻምፒዮና ያጠናቀቀችው። በዓለም ሻምፒዮናው አራት ወርቆችን ያገኘችበት ሲሆን የዘንድሮ ውድድርም በታሪክ ለመጀመሪያ ጊዜ ከፍተኛው ውጤት ነው ተመዝግቧል። ከተገኙት አራት ወርቆች መካከልም ታምራት ቶላ በማራቶን ያገኘው ወርቅ በዓለም ሻምፒዮናው በወንዶች የተገኘው ብቸኛው ወርቅ ሆኖ ተመዝግቧል። አጠቃላይ ከተገኘው 10 ሜዳሊያም ሰባቶቹን በሴቶች ያገኘ ነው ሲሆን የቀረው ሶስት ሜዳሊያ ደግሞ በወንዶች ውድድር የመጣ ነው። ሜዳሊያ ለሀገራቸው ያስገኙ አትሌቶችና የተሳተፉባቸው ውድድሮችም በወርቅ ያመጣናቸው ሜዳሊያዎች ለተሰንበት ግደይ በ10,000 ሜትር፣ ጉዳፍ ጸጋይ በ5000 ሜትር፣ ጎይቶም ገብረስላሴ በማራቶንና ታምራት ቶላን እንዲሁ በማራቶን ያገኘንበት ሲሆን በብር የመጡት ሜዳሊያዎች ደግሞ ወርቅ ውሃ ጌታቸው በ3000 ሜትር የሴቶች መሰናክል ውድድር፣ ሞስነት ገረመው በማራቶን፣ ለሜቻ ግርማም በ3000 ሜትር የወንዶች መሰናክል ያገኘ ሲሆን ጉዳፍ ጸጋይ እንዲሁ ሁለተኛ ሜዳሊያዋ የሆነውን በ1500 ሜትር ብር አስገኝታልናለች። በነሐስ ያመጣናቸው ሜዳሊያዎች ደግሞ ዳዊት ስዩም በ5000 ሜትር የሴቶች ውድድር፣ መቅደስ አበበም በ3000 ሜትር አግኝተናል። ይህ የዘንድሮው የዓለም አትሌቲክስ ሻምፒዮናም የተመራው የሀገር ባለውለታዋ የኢትዮጵያ የአፍሪካ ኩራት በሆነችው አትሌት ደራርቱ ቱሉ ነው። ያለፉትን ጥቂት ዓመታትም የኢትዮጵያ አትሌቲክስ ፌዴሬሽንን በበላይነት ትመራ ቆይታለች። በተለያዩ የአትሌቲክስ መድረኮች ላይም የአገሯን ስም ያስጠራችው ደራርቱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሆና ከተመረጠች በኋላ ይህ የኦሬገኑ ሻምፒዮና ከፍተኛ ውጤት የተመዘገበበት የዓለም አቀፍ ውድድር ሆኖ ተመዝግቧል። ደራርቱ ፌዴሬሽኑን መምራት ከጀመረች ወዲህ ሁለት ጊዜ በዓለም ሻምፒዮና፣ አንድ ጊዜ ደግሞ በኦሎምፒክ መድረክ እንዲሁ በተጨማሪም አንድ ጊዜ ደግሞ በዓለም የቤት ውስጥ ውድድር ኢትዮጵያ ተሳታፊ ሆናለች። በኳታር ዶሃ በተሰናዳው የ2019 የዓለም ሻምፒዮና ሁለት ወርቅ፣ አምስት ብርና አንድ ነሐስ ይዛ ተመልሳለች። በዚህ ውድድር የኢትዮጵያ አትሌቶች በሚታወቁበት የመካከለኛና ረዥም ርቀት ውድድር የተለመደውን ወርቅ ማስመዝገብ ባይችሉም ተስፋ ያላቸው አትሌቶች ታይተውበት ነበር። ኢትዮጵያ በመድረኩም በ8 ሜዳሊያ አምስተኛ ደረጃን ይዛ አጠናቃ ነበር። ከዚህ በኋላ በደራርቱ የተመራው የኢትዮጵያ አትሌቲክስ ቡድን ታላቅ ወደሚባለው የኦሎምፒክ መድረክ ነው ቀጥሎ ያቀናው። በቶኪዮ 2022 የተካሄደው ኦሎምፒክም ኢትዮጵያ ያገኘችው ሜዳሊያ ብዛት 4 ብር ነበር። ይህ ውጤትም ኢትዮጵያ በኦሎምፒክ መድረክ ካመጣቻቸው ሜዳሊያዎች ዝቅተኛ ተብሎ የተመዘገበው ነበር። ቀጥሎ ኢትዮጵያ የተሳተፈችበት ዓለም አቀፍ መድረክም ባለፈው መጋቢት ላይ የተካሄደው የዓለም የቤት ውስጥ አትሌቲክስ ፍልሚያ ነበር። ያም የተሻለ ውጤት ተመዝግቦ ነበር። ይህ የአሁኑ መድረክ ደግሞ ኢትዮጵያውያን አትሌቶች ደምቀው የታዩበት ነበር። ውጤቱም አሜሪካን ተከትላ ከዓለም ሁለተኛ ደረጃን ይዛ እንድታጠናቅቅ አድርጓታል። ታዲያ ለዚህ ውጤት መብቃት የደራርቱ ድርሻ የጎላ ነበር። በብዙዎቹም ደራርቱ ሀገር ናት የሚል አድናቆትን እንዲቸራት አድርጓል። በዘንድሮ የዓለም አትሌቲክስ ሻምፒዮናም ተሳታፊ ከሆኑ አትሌቶች መካከል አንዷ የሆነችው ትውልደ ኢትዮጵያዊቷና ለሆላንድ የምትሮጠው ባለፉት ጥቂት ዓመታትም ከሀገራችን አትሌቶች ጋር በምታደርገው እልህ አስጨራሽ ፉክክር የምትታወቀው አትሌት ሲፋን ሀሰን ለደራርቱ ያላትን ፍቅር ገልጻለች። ኢትዮጵያውያኖች በዓለም ሻምፒዮናው ባስመዘገቡት ድል በጣም ነው ደስ ያለኝ። በፓሪስ 2024 የኦሎምፒክ ውድድር ጥሩ ውጤት ቢያስመዘግቡም ደስ ይለኛል ብላለች። ደራርቱ ከመጣች በኋላ ነው ይህ ሁሉ ለውጥና የአትሌቶች ፍቅር ልናይ የቻልነው ያለችው ሲፋን ለተሰንበት ወጣትና በጣም የማደንቃት አትሌት ነች። ደራርቱን በጣም ነው የምወዳት፣ ፍቅር የሆነች ሰው ነች ብላለች። ለኢትዮጵያውያንም የማስተላልፈው መልእክት አንድ ሁኑ፣ በዘር አትከፋፈሉ ነው። ለተመዘገበው ውጤትም ኢትዮጵያውያኖች እንኳን ደስ አላችሁ ብላለች። የአራት ጊዜ የዓለም ሻምፒዮና የወርቅ ሜዳሊያ አሸናፊው በተደራራቢ ድሎችም ኢትዮጵያን ያስደስተው የአረንጓዴው ጎርፍ ዘመን አትሌት ሻለቃ ኃይሌ ገብረስላሴ ደግሞ ኮርተንባችኋል በማለት አትሌቲክስ ቡድኑ የእንኳን ደስ አላችሁ መልእክቱን አስተላልፏል። ኮርተንባችኋል በማለት ንግግሩን የጀመረው ሻለቃ ኃይሌ ገብረስላሴ እኛ የሚያምርብን ስንተባበር፣ ስንደጋገፍና አንድ ስንሆን ነው። የዘንድሮ ውድድር ሩጫ ብቻ አይደለም፣ ከሩጫውን በላይ ነው። ለእኔ ሳይ የከረምኩት ብሏል። አትሌቶችን ተምሳሌት በማድረግም እኛ ኢትዮጵያውያን ተደጋግፈን አንድ ላይ በመሆን ኢትዮጵያ ከችግር የምትወጣበትን መንገድ መፍጠር አለብን። ይህ የውዴታ ግዴታ ስለሆነ እንበርታ እላለሁ ብሏል። ይህ የዓለም ሻምፒዮና ምንም እንኳን ከፍተኛው ድል የተመዘገበበትና የኮራንበት ቢሆንም በወንዶች ውድድር ላይ የተሻለ መስራት እንደሚጠበቅብን ያሳየ ሆኖ አልፏል። የአትሌቲክስ ቡድናችንም ወደ ሀገሩ ሲመለስ የጀግና ክብር አቀባበል እንደሚደረግለት ይጠበቃል። ውድ ቤተሰቦቻችን የያዝነው መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን።